በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ ኦርቶዶክሳውያንና ኦርቶዶክሳውያት በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። ሰላም እግዚአብሔር ከሁላችን ጋር ይሁን። ዛሬ በዚህ ቀን ይዤላችሁ የቀረብኩት እግዚአብሔር አምላካችን የሰራውን የሚያስደንቅ የቤተ ክርስቲያን ስራ ነው። እግዚአብሔር በወደደና በፈቀደ ጊዜ የአዲስ ኪዳንን ቤተ ክርስቲያን እንዴት እንደሰራትና እንዳነጻት፣ እንዴት እንዳዘጋጃት፣ የአምልኮ ስፍራችንን በወላዲተ አምላክ በሳሊተ ምሕረት በድንግል ማርያም ስም የተሰራችው የቤተ ክርስቲያን ሕንፃ ሰኔ 20ና ሰኔ 21 ቀን ይከበራል። ሁለቱም ታሪኩ በአንድ ላይ ያለ ስለሆነ ይህንን ቪዲዮ እስከ መጨረሻው ድረስ እንድትከታተሉት በልዑል እግዚአብሔር ስም እጠይቃችኋለሁ። ሰኔ 20 ላይ በወላዲተ አምላክ በድንግል ማርያም በእመቤታችን ቅድስት ድንግል ማርያም ስም የተሰራ ቤተ ክርስቲያን አለ። እናም ያ ቤተ ክርስቲያን እግዚአብሔር አምላካችን መድኃኔዓለም ኢየሱስ ክርስቶስ ብቻውን እንጨት ሳይፈልግ፣ ውሃ ሳይፈልግ፣ ድንጋይ ሳይፈልግ፣ ማለትም ባሉት ድንጋዮች ጭቃ ሳያስፈልገው በተአምራት በሶስት ድንጋዮች ሰርቷል ቤተ መቅደሱን ማለት ነው። ዛሬ ላይ ግን ምናልባትም ዛሬ ላይ ደግሞ ብዙ ጊዜ ቤተ መቅደስ ለማሰራት ወይም ለመስራት ብዙ ገንዘብ እንጠየቃለን። ያን ጊዜ እንዲህ አደረገ፣ ዛሬስ ለምን አያደርግም የሚሉ ብዙ አይነት ጥያቄዎችም ሊነሱ ይችላሉ። እነሱን አብረን እስከ መጨረሻው የምናያቸው ነው የሚሆነው። ዓለም ሁሉ ድህነት የአዳም ዘር ሁሉ የዳነባት የድህነት መገኛችን አምላክን የወለደች ድንግል ማርያም እና በስሟ የታነጸው ያ ሕንፃ በዚህ ቀን እንዲከበር እግዚአብሔር አዟል። የወላዲተ አምላክ የድንግል ማርያም በስሟ የተሰራው የሕንፃው መታሰቢያ በቤተ ክርስቲያን ሁልጊዜ ይህ ይደረጋል። ለምን ይደረጋል ሲባል ለምን እንደተደረገ ራሱ መጽሐፉ ይነግረናል፣ ታሪክ ይነግረናል። ጠንቅቀን ማወቅ አስፈላጊ ነው። በተለይም እኛ ኦርቶዶክሳውያን የታሪክ ባለቤቶች ነን። የታሪክ ባለቤቶች ነን። የእምነት ባለቤቶች ነን። የሥነ ምግባር ባለቤቶች ነን። ስለዚህ የዚህ ህንፃ መታነጽ ዋና ምክንያቱስ ምንድን ነው? የቤተ ክርስቲያን ህንፃ መሰራትስ ዋና ምክንያት ምንድን ነው? የሚሉትን ነገሮች ማየት አስፈላጊ ነው። አስቀድሞ በሐዋርያት ዘመን የተሰራችው ቤተ ክርስቲያን ናት። ለዚህ ሐሳብ መነሻው የሆነው የህዝብ የአማኝ መብዛት፣ የኦርቶዶክሳውያን መብዛት፣ የክርስቶስ ተከታዮች መብዛት ነው። ያውም ቅዱስ ጳውሎስና ቅዱስ በርናባስ በአሕዛብ ውስጥ በሰበኩ ጊዜ ክብር ይግባውና በጌታችን በኢየሱስ ክርስቶስ ስም የሚያምኑት ሰዎች በዙ ይላል። ከሰዎችም ቤቶች በቀር ቅዱስ ቁርባንን የሚያቀርቡበት ግን ቤተ ክርስቲያን አልነበራቸውም። በየሰው ቤት በተቀደሰው በተመረጠ ቤት ቅዱስ ቁርባንን የሚያቀርቡበት ነበረ እንጂ ቤተ ክርስቲያን ግን አልነበረም። ስርዓቱን የጠበቀ ስርዓት የወጣለት አገልጋዮች የተመደቡለት ቤተ ክርስቲያን ግን አልነበረም ይለናል። ምን ታሪክ አልነበረም። ስለዚህ ለዚህ መፍትሄ የሚሆነው ደግሞ ምንድን ነው? ለዚህ መፍትሄ ሊሆን የሚገባው ተሰብስበው ሄደው የቤተ መቅደሱን ጉዳይ መነጋገር ነው። ስለዚህም ቅዱስ ጴጥሮስን ተሰብስበው ሄዱና ወደ ቅዱስ ጴጥሮስና ወደ ቅዱሳን ሐዋርያት ሁሉ ስለ ቤተ ክርስቲያን መታነጽ ጉዳይ እየለመኑ መልእክትን ላኩ ይላል። ወደ ቅዱሳን ሐዋርያት እኛ በዚህ ዓለም ያለማነው ብዙ ነው፣ ያጠፋነው ያጋንንት አሰራር ብዙ ነው፣ ያለማነው ብዙ ነው። አማኞቹን ወደ እምነት አምጥተናል። ያጠፋነው ያጋንንት አሰራር ብዙ ነው። ነገር ግን የምናመልክበት የአምልኮ ስፍራ ያስፈልገናል። ቤተ ክርስቲያን ታስፈልገናለች። የአምልኮ ስፍራ ያስፈልገናል ብለው ወደ ቅዱስ ጴጥሮስ ወደ ሊቀ ሐዋርያቱ የሐዋርያት አለቃ ወደ ሆነው ወደ ቅዱስ ጴጥሮስና ወደ ቅዱሳን ሐዋርያት ሁሉ መልእክት ጽፈው ላኩ ይላል። እና ቅዱሳን ሐዋርያትስ ምን አሏቸው ይሆን? በጣም የሚያስገርም ነገር፣ በሕይወታችን የሚያስተምረን ነገር ነው። የምንሰራውን ነገር ለመስራት ስንፈልግ ምን ማለት አለብን የሚለውን አንደኛ ከአምላካችን ከመድኃኒታችን ከኢየሱስ ክርስቶስ መረዳት፣ ሁለተኛ ከቅዱሳን ሐዋርያት መረዳት፣ ሶስተኛ ከቅዱሳን ሊቃውንት መረዳት፣ አራተኛ ከቅዱሳን ሰማዕታት ከቅዱሳን ጻድቃን መረዳት አስፈላጊ ነው። ምን አሉ ቅዱሳን ሐዋርያት ታዲያ? ሐዋርያትም እንዲህ ብለው መለሱላቸው ይላል። ሐዋርያትም እንዲህ ብለው መለሱላቸው፣ ክብር ይግባውና ያለ ጌታችን ፈቃድ አሉ። ያለማን ፈቃድ? ክብር ይግባውና ያለ ጌታችን ፈቃድ እኛ ምንም ልንሰራ አይገባንም። ነገር ግን የምንሰራውን እንዲያስረዳን ወይም ደግሞ እስከሚያስረዳን ድረስ ወደ እግዚአብሔር እየጸለይንና እየማለድን አንድ ሱባኤ እንጾም ዘንድ ይገባናል። ወደ ሃይማኖት የተመለሳችሁ እናንተም ደግሞ እንዲሁ እንድታደርጉ ብለው ቅዱሳን ሐዋርያት አዘዙ። ለምን መሰላችሁ? አምላካችን መድኃኔ ዓለም ኢየሱስ ክርስቶስ ክብር ይግባውና እኛ ከፈቃዱ ውጭ ብንሆንም፣ እኛ ከሐሳቡ ከአሰራሩ ውጭ ብንሆንበትም እኮ እርሱ ግን ምን ብሎናል መሰላችሁ? ወዘእንበሌየሰ ኢትክሉ ገቢረ ወኢምንተኒ፣ ያለኔ ምንም ምን ስራ መስራት አትችሉም ማለት እኔን ሳትይዙ አንድ፣ ሁለተኛ የኔን ፈቃድ ሳትጠይቁ ማለት ነው። ስለዚህ ነው በጸሎታችንም ወይኩን ፈቃድከ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን የምንለው ለዚያ ነው። እንዲሁም ደግሞ እሱ ራሱ በተግባር ምን ብሎ አስተማር? ያንተ ፈቃድ ይሁን እንጂ የኔ ፈቃድ አይሁን አለን። ለዚህም ቅዱሳን ሐዋርያት ምን አሉ? የእግዚአብሔር ፈቃድ ይሁን ብለን ዝም አልን አሉ። የእግዚአብሔር ልጆች በሕይወታችሁ ሁሉ፣ በጉዟችሁ ሁሉ፣ በምታስቡት ሁሉ፣ በስራችሁ ሁሉ ለማግባት ሊሆን ይችላል፣ ለትዳር ለመያዝ ሊሆን ይችላል፣ ለመውለድ ሊሆን ይችላል፣ ለመነገድ ሊሆን ይችላል፣ ለመማር ሊሆን ይችላል፣ ለማስተማር ሊሆን ይችላል። በአጠቃላይ በዓለም ላይ ለምታደርጉት ወደ የትኛውም ሀገር ጉዞ ላይ ያላችሁ፣ በየትኛውም ስራ ውስጥ ያላችሁ፣ ለመጸለይም ሊሆን ይችላል፣ ንስሐ ለመግባትም ሊሆን ይችላል፣ ስጋውና ደሙን ለመቀበልም ሊሆን ይችላል፣ ሰው ለመርዳትም ሊሆን ይችላል፣ ለማገዝም ሊሆን ይችላል። ሁሉንም ግን ያላንተ ፈቃድ ፈጽሞ አንችልም በሉ። ፈቃድህ ይሁንልን በሉ። ፈቃድህ ይሁንልን ልንል ያስፈልጋል። ብዙ ጊዜ የተሸወድነው ያለ እርሱ ፈቃድ። ስለዚህ ቅዱሳን ሐዋርያት ምን አሉ? ያለ ጌታችን ፈቃድ እኛ ምንም ልንሰራ አንችልም። ስለዚህ ፈቃዱን ለመጠየቅ ደግሞ ምን ማድረግ አለብን? ፈቃዱን ለመጠየቅ ደግሞ ምን ማድረግ አለብን? የምንሰራውንና የምናደርገውን እስከሚያስረዳን ድረስ እየጾምንና እየጸለይን አንድ ሱባኤ እንጾም ዘንድ ይገባል ብለው ወደ ሃይማኖት የተመለሱትንም ከአሕዛብነት ግብር ከአረመኔነት ግብር የመጡትንም አዘዟቸው ይላል። ስንት ሱባኤ? አንድ ሱባኤ። ቤተ መቅደስን ለመስራት ራሱ ምን ያስፈልጋል? ሱባኤ ያስፈልጋል። ቤተ መቅደስን ለመስራት እኮ ነው። ህንፃ የእግዚአብሔር ቤት ነው ብሎ ዝም ብሎ አይሰራም። ይሄማ የእግዚአብሔር ቤት ነው ብሎ ዝም ብሎ አይሰራም። ምጽዋት ነው የምመጸውተው ብሎ ዝም ብሎ አይሰራም። ጸሎት ነው የማደርገው ብሎ ዝም ብሎ የለም። ፈቃድህ ይሁንልኝ ማለት ያስፈልጋል። ትዳርን እግዚአብሔር የመረጠ ነው ብሎ ይሄ ዝም ብሎ አይገባም። ምንኩስናን እግዚአብሔር የመረጠ ነው ብሎ ዝም ብሎ አይገባም። ፈቃድህ ይሁን ማለት ያስፈልጋል። ፈቃዱን መጠየቅ ያስፈልጋል። ስለዚህ ፈቃዱን እንድናውቅ መጾም መጸለይ አለብን። ሁላችንም እኛ ብቻ ሳንሆን፣ ካህናቱ ብቻ ሳንሆን ደግሞ እናንተም አሉ። ለዚህ ከሆነ በብሉይ ኪዳን ነቢየ እግዚአብሔር ቅዱስ ዳዊት በአንድ ወቅት ቤተ መቅደስን መስራት ፈለገና ነቢዩ ናታንን ላከበት። ነቢዩ ናታንም አንተም ሱባኤ ግባ እኔም እገባለሁ አለና ገባ። ነገር ግን ነቢየ እግዚአብሔር ዳዊት የእግዚአብሔር የሆነውን አየ። የቤተ መቅደስ ነገር ግን ለነቢዩ ናታን ተገለጸለትና አኮ አንተ ዘትነድቅ ቤተ እንተ አብራክ የሚከፈለው ልጅህ ሰሎሞን ነው ብሎ ነገረው። እርሱ ግን የበለጠ ነገር ተገለጸለትና ምን አለ? ወልደ እግዚአብሔር መድኃኔዓለም ኢየሱስ ክርስቶስ ሰው እንደሚሆን ወረከብናሁ ውስተ ኦመ ገዳም በእንስሳት መካከል በከብቶች በረት አገኘ ነው ብሎ ተናገረ። ትንቢት ተናገረ ማለት ነው። የበለጠ ነገር የበለጠ የስጋዊ ነገር ተናግሮለት ተገልጾለት ተናገረ። ስለዚህ ሱባኤ መግባት ያስፈልገናል አሉ። ሱባኤ መግባት ያስፈልገናል አሉና ሱባኤ ገቡ ማለት ነው። ልክ በሱባኤው መጨረሻ ወይም በሱባኤው ፍጻሜ ክብር ይግባውና ጌታችን መድኃኒታችን ኢየሱስ ክርስቶስ ተገለጸላቸው ይላል። በምኑ? በሱባኤው መጨረሻ ማለት ነው። ለምንፈልገው ነገር ለማስተማር፣ ለመምከር፣ ለመገሰጽ ለእያንዳንዱ ነገር ሱባኤ መግባት አለብን። ያን ጊዜ እግዚአብሔር አለያ ሊገለጽልን አለያም ሊገልጽልን ይችላል። ሊገለጽልን ይችላል አለያም ደግሞ ሊገለጽልን ይችላል ማለት ነው። እና ተገለጸላቸውና ቅዱሳን ሐዋርያትንም ሁሉ ከየሀገራቸው ሁሉ እስከ ፊልጵስዩስ ድረስ በደመና ሰበሰባቸው። ከእርሳቸውም ጋር ጳውሎስና በርናባስ ነበሩ። ጌታችንም ባረካቸው እንዲህም አላቸው ይላል። ባረካቸው እንዲህም አላቸው፣ ይቺ ዕለት በእናቴ በቅድስት ድንግል ማርያም በአራቱ ማዕዘን ዓለም አብያተ ክርስቲያናት ሁሉ እንዲታነጹ የፈቀድኩባት ዕለት ናት አላት። አብያተ ክርስቲያናት ሁሉ እንዲታነጹባት የፈቀድኩባት፣ በዓለም ሁሉ አብያተ ክርስቲያናት እንዲሰሩ ምን ያልኩባት የፈቀድኩባት ናት አላቸው። አብያተ ክርስቲያናት ሁሉ እንዲታነጹባት የፈቀድኩባት ዕለት ናት። እነርሱን ባረካቸው ተሰብስቦ። ለምን? ጾመዋላ ጸልየዋላ። የጾመ የጸለየ ሰውነት ይባረካል። በሱባኤ ጠይቀውታላ፣ በፈቃዱ ፈቃዱን ጠይቀውታላ። እርሱም በሰባተኛው ቀን ተገለጸላቸው፣ ባረካቸው። ይህንን ብሎ ከከተማው በስተ ምስራቅ ይላል። ይህንንም ብሎ ከከተማው በስተ ምስራቅ ምን አላቸው? አወጣቸው። የቤተ ክርስቲያንንም ቦታና መሰረቷን ወሰነላቸው። ከእርሳቸውም ጋር የእግዚአብሔር ኃይል ነበረ። የቤተ ክርስቲያኒቱ ሕንፃዋ እስከፈጸሙ ድረስ ድንጋዮቹ በሐዋርያት እጆች ውስጥ ይለመልሙ ነበር። ጌታችንም ነዋያ ቅድሳቷንና አልባሳቷን መሰዊያውንም አዘጋጀ ይላል። አያችሁ፣ ወደ ምስራቅ አወጣቸው። ቤተ ክርስቲያን ምስራቃዊት የምንላት ለዚያ ነው። ገና ቤተ ክርስቲያን በፊልጵስዩስ ሲሰራት ወደ ምስራቅ ነው ይዟቸው ሄደው። ከዛስ የቤተ ክርስቲያን ቦታዋንና መሰረቷን አሳያቸው። ከዛስ ሶስቱን ድንጋዮች አነሰና በሐዋርያት እጅ ለመልሙ ነበር፣ ማለት ይለጠጡ ነበር፣ ለህንፃ እንደሚያስፈልጉት ይለጠጡ ነበረ ይላል። ነገር ግን አልባሳቱን ነዋየ ቅድሳቱን እንዲሁም መሰዊያውን ደግሞ ከየት ያምጡት? አምላካችን መድኃኒታችን ኢየሱስ ክርስቶስ አመጣላቸው። በጣም ብዙ ጊዜ የሚጠየቅ ነው። ነዋየ ቅድሳቱ ከየት መጣ? የቤተ ክርስቲያኒቱ የመጀመሪያዋ መቅደስ አልባሳቱ ከየት ተገኘ? መሰዊያው ከየት ተገኘ? ወዘተርፈ የሚሉ ጥያቄዎች አሉ። ይሄ የተገኘው በእግዚአብሔር አምላካችን በመድኃኒታችን በኢየሱስ ክርስቶስ እጅ ነው የተገኘው፣ በተአምራት የተገኘ ነው ማለት ነው። ስለዚህ ከዚህ በኋላ ጌታችን እጁን በጴጥሮስ ራስ ላይ ጭኖ በአራቱ ማዕዘን ዓለም ውስጥ አርሳዊሮስ ብሎ ሾመው። ይህም ማለት ሊቀ ጳጳሳት ማለት ነው። ይህም ማለት ምን ማለት ነው? ሊቀ ጳጳሳት ለሐዋርያት አለቃ ጴጥሮስ ከጽንፍ እስከ ጽንፍ የጳጳሳት አለቃ ይሆን ዘንድ ይገባዋል፣ ይገባዋል፣ ይገባዋል እያሉ ሰማያውያን መላእክትና ምድራውያን ሰዎች በአንድነት አሰምተው ተናገሩ ይላል። አሰምተው ተናገሩ። ቤተ ክርስቲያን ተሰራች። የቤተ ክርስቲያን ስርዓቷም ተሰየመ ማለት ነው። ድጋሚ ጴጥሮስን የሾመው ቀድሞ ነው። ጴጥሮስን የሾመው አስቀድሞ ነው። አንተ ኰኵሕ ወዲበ ዛቲ ኰኵሕ አሐንጻ ለቤተ ክርስቲያንየ ወአናቅጸ ሲኦልኒ ኢይክሉ ያንቀልቅልዋ ወይም ኢይክሉ አንቀልቅሎታ። አንተ አለት ነህ፣ በአንተ አለት ላይ ቤተክርስቲያን ይሰራለሁ፣ የሲኦል በሮችም ወይም ደጆችም ሊበረታቱባት አይችሉም ብሎ የማቴዎስ ወንጌል ምዕራፍ 16 ላይ የምናገኘው ቃል ነው። ነገር ግን እዚህ ጋር ደግሞ ስርዓቱ ቤተክርስቲያንን ሰራና ስርዓቷንም ነዋየ ቅድሳት እንደሚያስፈልጋት፣ አልባሳት እንደሚያስፈልጋት፣ መሰዊያ እንደሚያስፈልጋት ነገራቸው ማለት ነው። ስለዚህ ቤተክርስቲያን ነዋየ ቅድሳት በተለይ የአዲስ ኪዳኗ ቤተ መቅደስ፣ የአዲስ ኪዳኗ ቤተክርስቲያን ስርዓቷና አልባሳቷ መሰዊያዋ የተሰራው ቅዱሳን ሐዋርያትን ከያሉበት ስፍራ በደመና ሰብስቦ ቤተ ክርስቲያኒቱን ከሰራ በኋላ በተአምራት ካነጻት በኋላ አልባሳቷን የሚያስገኘው በተአምራት እንደሆነ ይነግረናል ማለት ነው። ከዚህ በኋላ ሰማያውያንና ምድራውያኑ ይገባዋል ብለው ሾሙት ይላል። ከዚህ በኋላ ጌታችን ሐዋርያትን የቁርባኑን ቅዳሴ ቀድሰው እንዲያቆርቡ ሕዝቡን እንዲያቆርቡ አዘዛቸው። ወይም ደግሞ አንዳንዶች አባቶች እንደሚሉት ጌታችን ራሱ አምላካችን መድኃኒታችን ኢየሱስ ክርስቶስ ቀድሶ አቁርቧቸዋል ይላል። እንዲሁም ደግሞ ቀድሰው ቅዱሳን ሐዋርያት ቀድሰው እንዲያቆርቡ አዟቸውማል ይላሉ። ሕዝቡን ሁሉ አዘዟቸው። ይኸውም በሰኔ በ21 ቀን ነው። ከዚህ በኋላ መድኃኒታችን ከእርሳቸው ዘንድ በታላቅ ክብር ወደ ሰማይ አረገ ይላል። ቤተ መቅደሱ የተሰራበት፣ ቤተ መቅደሱ የተባረከበት፣ የታነጸበት፣ አሕዛብ ስርዓተ ቤተክርስቲያን ያወቁበት፣ የቅዱስ ጴጥሮስ ሊቀ ጳጳሳትነት ፓትርያርክነት የተገለጠበት፣ ቅዱሳን ሐዋርያት የተባረኩበት፣ የክርስቶስ ፈቃድ የተረዱበት ትልቅ በዓል ነውና አምላካችን መድኃኒታችን ኢየሱስ ክርስቶስ በዚህች ቀን የእጃቸውን ስራ ሁሉ እንዳይሰሩባት፣ ፈጽሞ ስራ እንዳይሰሩባት ትልቅ በዓል እንዲያደርጉ ይህንን ቀን አዟቸው ወደ ሰማይ አረገ ይለናል ማለት ነው። ስለዚህ ከዚያችም ቀን ጀምሮ አባቶቻችን ቅዱሳን ሐዋርያት በዓለም ሁሉ ያሉ አማኞች የእናታችን የቅድስት ድንግል ማርያም ቤተ መቅደስ የተሰራበትንና በስሟ የተሰራው ይህ ቤተ መቅደስ እንዲከበር ስርዓት ሰሩ፣ አዘዙ ማለት ነው። ስለዚህ ከዚህ የተነሳ ነው የግዝት በዓላት የእናታችን የወላዲተ አምላክ የቅድስት ድንግል ማርያም በወር በ21 ቀን ሁልጊዜ ወር በገባ በ21 ቀን የሚከበርላት ከዚህ የተነሳ ራሱ መድኃኔዓለም ኢየሱስ ክርስቶስ ማንም ሰው ስራ እንዲሰራበት አልፈቀድኩም ስላለ ነው ማለት ነው። እና ይህ እየሆነ ወይም ደግሞ በዚህ መልኩ እየተከበረ ይገኛል ማለት ነው። እና ሁላችንም ፈቃዱን እንድንጠይቅ አምላካችን እግዚአብሔር መልካም ፈቃዱ ይሁን። ነገር ግን በዚህ ቤተክርስቲያን ደግሞ የተከናወኑ ብዙ ታምራት አሉ። የሚገርማችሁ ነገር ወላዲተ አምላክ ሰዓሊተ ምሕረት ድንግል ማርያም እንግዲህ የዓለምን ታሪክ በተአምር እንዲቀየር ያደረገችው ተአምረኛዋ እናት ድንግል ማርያም ናት እና በቂሳሪያው ሊቀ ጳጳሳት በባስልዮስ ዘመን ደግሞ እንዲህ ሆኗል ይላል። በባስልዮስ ዘመን በዚያው ቤተ መቅደስ ቅዱስ ባስልዮስ በወላዲተ አምላክ በድንግል ማርያም ስም ያደረገውን ነው። እንዲህ ሆነ። በእመቤታችን ቅድስት ድንግል ማርያም ስም ቤተ ክርስቲያን በሰራ ጊዜ ይላል። በማን ስም? በወላዲተ አምላክ በቅድስት ድንግል ማርያም ስም ቤተ ክርስቲያን በሰራ ጊዜ በውስጡ የእመቤታችን የድንግል ማርያምን ስዕል ይስሉበት ዘንድ እንዲያመጡለት ሰዎችን አዘዘ። በአንድ ባለጸጋ ዘንድ ስላለ ስለ አንድ መልካም ሰሌዳም ነገሩት ይላል። በአንድ ባለጸጋ ዘንድ ስላለ ስለ አንድ ሰሌዳም ነገሩት። የማን ስዕል ሊስልበት? የወላዲተ አምላክ የድንግል ማርያምን ስዕል ሊስልበት ማለት ነው። ቅዱስ ባስልዮስ የማን ቤተክርስቲያን ሰርቶ? የቅድስት የድንግል ማርያምን የቅድስት የወላዲተ አምላክ የሳሊተ ምሕረት የድንግል ማርያምን ቤተክርስቲያን ከሰራ በኋላ በውስጡ ደግሞ ስዕሏን ይስል ዘንድ ስዕል የሚስልበትን ሰሌዳ ፈልጉልኝ ብሎ ሰዎችን ላከ። በአንድ ባለጸጋ ቤትም እንዳለ ነገሩት ይለናል። ተአምረኛዋን እናት ይዋት። የዚችን ተአምረኛ እናት ስም እየጠራን የምንኖር ምን ያክል ታድለናል መሰላችሁ? ምን ያክልስ እድለኞች መሰልናችሁ? ስለዚህ ተአምረኛ ወላዲተ አምላክ ተአምረኛ ናት። እንደምታውቁት የአዲስ ኪዳን መሰረት የተመሰረተውና የተጣለው በእሷ ላይ ነው። ስለዚህ ወላዲተ አምላክ ማለት ለእኛ በየቀኑና በየደቂቃው ታምር የምታደርግልን እናት ናት እና ቅዱስ ባስልዮስም ሰሌዳውን እንዲሰጠው ወደ ባለጸጋው ላከ። ባለጸጋውም ይህ ሰሌዳ ለልጆቼ ነው አለ እንጂ ፈቃደኛ አልሆነም ነበር። ከዚያም አልፎ በድፍረት በእመቤታችን በቅድስት ድንግል ማርያም ቤተ ክርስቲያን ላይ የስድብ ቃል ተናገረ። ወዲያውም በድንገት ወድቆ ሞተ። ልጆቹም በድንገት ወድቆ ምን አለ? ሞተ ይላል። በድንገት የእግዚአብሔር ልጆች ዛሬ ላይ እኮ በጣም በብዙ ስለ ቤተክርስቲያን የምናስብ የምንጨነቅ እንኖራለን። ነገር ግን እግዚአብሔር አምላካችን ራሱ ቤተክርስቲያንን ይጠብቃታል። ለምን? የሲኦል በሮች ወይም ደግሞ ደጆች አይበረታቱባትም። የሲኦል ደጆች የተባሉት እኮ አጋንንት ናቸው። አጋንንትና የአጋንንት ሰራተኞች ፈጽመው ሊበረታቱባት አይችሉም ማለት እኮ ነው። አይችሉም። ስለዚህ አትጨነቁ። እኛ ብቻ ራሳችንን እናስተካከል፣ ራሳችንን እናስተካከል። ራሳችን ፈተና እንዳንሆንባት ለቤተ ክርስቲያን የእግዚአብሔር ልጆቹ ስለሆንን ውስጧ ተቀምጠን ፈተና እንዳንሆንባት እንጂ ሌላውን እግዚአብሔር ራሱ ይጠብቃታል። ቤተ ክርስቲያን ምናልባትም እኛ ፈተና ከሆንባት ደግሞ እኛም ልጆቹ ስለሆንን ከአብራኩ የተወለድን ስለሆንን ልጆቹ ስለሆንን እኛው ራሳችን ካልሆንን በቀር ቤተ ክርስቲያንን እርሱ ይጠብቃታል። ስለዚህ በቤተ ክርስቲያን ላይ ተዘባበተ፣ ተደፋፍሮም የስድብ ቃል ተናገረ። ወላዲተ አምላክ ድንግል ማርያምንም አቃለላት፣ ወዲያውም ወድቆ ሞተ ይላል። ምንም እኮ መሳሪያ አይፈልግም እግዚአብሔር። ልጆቹም ፈሩ። ያንንም ሰሌዳ ከብዙ ወርቅና ዕንቁ ጋራ ወደ ቅዱስ ባስልዮስ አምጥተው የአባታቸው በደል ይቀልለት ዘንድ ቅዱስ ባስልዮስን ለመኑት። ትልቅ ሰው፣ ትልቅ አባት፣ ትልቅ ጻድቅ፣ የበቃ አባት፣ የበቃ አባት፣ መንፈስ ቅዱስ ያልተለየው አባት፣ ደግ አባት፣ ስለ ድንግል ማርያም የነበረው ፍቅር። ስለዚህ ቅዱስ ባስልዮስ ምንኛ የታደለና ደግ አባት እንደሆነ ማየት እንችላለን በዚህ ታምር ውስጥ ማለት ነው። ከዛም ቅዱስ ባስልዮስ ያንን ሰሌዳ ወስዶ የእመቤታችን ድንግል ማርያምን ስዕል ይስልለት ዘንድ ለሰዓሊው ሰጠው ይላል። የድንግል ማርያምን ስዕል ዛሬ ስዕል አያስፈልግም የሚል እንደው ትውልድ በተነሳበት ሰዓት፣ ስዕል ቢኖርም መቀለጃ በሆነበት ሰዓት የድንግል ማርያምን ስዕል ቅዱስ ባስልዮስ እንዲሳል አደረገ። ማርያምም ፈጽሞ ሲስል ሊተዋቸው የማይገባ ሁለት ደናግል እንዳሉም በዚሁ ታሪክ ውስጥ እናገኛለን እና ለሰዓሊው ሰጠው ይላል። እመቤታችን ቅድስት ድንግል ማርያም በሌሊት በራእይ ተገልጻ ለቅዱስ ባስልዮስ ተገለጸችለትና ስዕሉን በዚያ ሰሌዳ ላይ እንዳይስል ከለከለችው። ምክንያቱም ከአመፀኛ ሰው እጅ ወስዶታልና። ደናግል ስዕል ያንዲቱ በቀኝ ያንዲቱ በግራ ሆኖ የተሳለበት ቀይ ሰሌዳ ያለበትን ቦታ ነገረችው። ሌላ ቦታ ለድንግል ማርያም ለስዕሏ የሚሆንና የሚመጥን ሰሌዳ እንዳለ ነገረችው ወላዲተ አምላክ። ነገር ግን በዚህኛው ስዕል ወይም ደግሞ በዚህ ሰሌዳ እንዳትስል ስዕሌን አለችው። ለምን? የቀማው ስለሆነ፣ በአመፃ የቀማው ስለሆነ ይሄ ባለጸጋ በዚህ እንዲሳል አልፈለገችም ማለት ነው። አዎ እግዚአብሔር የሚፈልገው ንጹህ ማንነታችን ነው እንጂ ገንዘባችንን አይደለም። ይሄ ባለጸጋ አመፀኛ ነው፣ አመፀኛ ነው። አንደኛ እሱ አመፀኛ ነው፣ ሁለተኛ ደግሞ በአመፃ ነው ያገኘው። ስለዚህ ወላዲተ አምላክ ድንግል ማርያም እመቤታችን ቅድስት ድንግል ማርያም በሌሊት በራእይ ለቅዱስ ባስልዮስ ተገለጸችለትና ስዕሉን በዚያ ሰሌዳ ላይ እንዳይስል ከለከለችው። ከአም ያማረ የእመቤታችን ስዕሏ የተሳለበት የሁለት ደናግል ስዕል የአንዲቱ በቀኝ የአንዲቱ በግራ ሆኖ የተሳለበትን ቀይ ሰሌዳ ያለበትን ቦታ ነገረችው ይላል። በዚህ እንዳይስል የአንዲቱ በቀኝ የአንዲቱ በግራ እንዲሳል ወይም የተሳለበት ያለበትን ቦታውን አሳየችው ይላል። ለእኛም አቅጣጫውን ታሳየን። መንገዳችን የጠፋብን ኦርቶዶክሳውያን ነን። ቅዱስ ባስልዮስም እመቤታችን ቅድስት ድንግል ማርያም ወዳመለከተችው ወደዚያ ቦታ ሄዶ ያንን ሰሌዳ አገኘው። ወደዚያችን ቤተ ክርስቲያን በታላቅ ደስታ አመጣው ይላል። እመቤታችን ቅድስት ድንግል ማርያም ያለችውን ያንን ስዕል አገኘው። በታላቅም ደስታ ይዞት መጣ። ለምን? ድንግል ማርያም የፈቀደችውና የወደደችው ነዋ። ለዚህ ነው እኮ ፈቃድ እግዚአብሔርን መጠየቅ ያስፈለገው። ያለ ጌታ ፈቃድ ምንም ልናደርግ አንችልም ያሉት እኮ ቅዱሳን ሐዋርያት ለዚህ ነው። እግዚአብሔር ሳይፈቅድ የሚሆን ነገር ስለሌለ ነው። ከዚህ በኋላ ዳግመኛ በአንድ ጣዖት ቤት ውስጥ ሁለት ምሰሶዎች እንዳሉ አስረዳቸው። እነርሱንም አምጥቶ በመቅደሱ ፊት ለፊት እንዲያቆማቸውና በዚያም ላይ ስዕሏን እንዲስል ነገረችው። ያስመጣቸው ዘንድ ሄደ። መሰሪያኑም ከለከሉት። ነገር ግን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ኃይል ሆኖት አሸንፏቸው አምጥቶ በቤተ መቅደሱ ፊት ለፊት አቆማቸውና በላያቸውም የእመቤታችን የቅድስት ድንግል ማርያምን ስዕሏን አስቀመጠ። እግዚአብሔርም ከእነዚያ ምሰሶዎች በታች የውሃ ምንጭ አፈለቀ። የሚታጠብ ሁሉ ከደዌው ይፈወስ ነበረ ይላል። ምንጭ አመነጨ እዚያው ስር ማለት ነው። ከዚያ በውስጧም የሚታጠብ ሁሉ የሚድንበት የሚፈወስበት ሆነ ይለናል። አስቡ የእግዚአብሔር ልጆች፣ እግዚአብሔር ተአምረኛ እኮ ነው። ትፈልጋላችሁ? በሕይወታችሁ ለውጥ ትፈልጋላችሁ? በሕይወታችን መለወጥ እንፈልጋለን ወይ? መለወጥ ከፈለግን ድንግልን ከነ ልጇ እንያዝ። ከነ ልጇ ልንይዛት ያስፈልጋል። ከነ ልጇ ልንማጸናት ያስፈልጋል። በፍቅር ልንጠመድ ያስፈልጋል። ስለዚህ እዚያው አፈለቀ። ከዚያም ምንጭ የሚታጠብ ሁሉ ከደዌው ይፈወሳል ይላል። ይፈወሳል። ከዚያ ምንጭ የሚታጠብ ሁሉ ከደዌው ይፈወስበታል። የሚፈወስ ሆነ። እንዲሁም ከእመቤታችን ድንግል ማርያም ስር በሽተኞች ሁሉ የሚፈወሱበት የዘይት ቅባት ፈሰሰ። ከሁለቱ ምሰሶዎች ውሃ መነጨ። ከድንግል ማርያም ስዕል ድር ደግሞ ዘይት ይፈሳል። በምንጩም ይፈውሳል፣ በዘይቱም ይፈውሳል። እግዚአብሔር እኮ የመዳናችንን መንገድ በስጋ በሽታ እንዳንሰቃይ እኮ ነው። በነፍስ በሽታ እንዳንሰቃይ የእግዚአብሔርን ቃል የሚነግሩንን ከኃጢአታችን የሚፈቱንን ካህናትን አዘጋጀልን። ከስጋ ደዌ የሚፈወስበትን ጸበሉን፣ እምነቱን፣ ዘይቱን አስቀመጠልን። ስለዚህ ከድንግል ማርያም ስዕል በታች የሚፈሰው ዘይቱ ደግሞ ድውያንን የሚፈውስ ሆነ ይለናል። ሁላችንንም እግዚአብሔር አምላካችን ይፈውሰን። እግዚአብሔር በቸርነቱ ይፈውሰን። እመቤታችን ቅድስት ድንግል ማርያም በቤተ ክርስቲያን በከበረችበት በሰኔ በ21 ቀን በዚያች ቀን እንዲህ ሆነ። አንዲት ሴት መጥታ በዚያ ምንጭ ውሃ ማለት ነው። አንዲት ሴት መጥታ ታጠበች። ወዲያውንም መላ ሰውነቷ በለምጽ ተሸፈነ ይላል። አሁን ቅድም ያልኳችሁ ከሁለቱ ምሰሶዎች ስር ውሃ መንጭቷል፣ እግዚአብሔር አመንጭቷል። በዚያ ላይ የሚታጠቡ በትክክል በእምነት መጥተው የሚታጠቡ ይፈወሳሉ። ከድንግል ማርያም ስዕል ስር ደግሞ የሚፈሰው ሉቃስ ከሰዓላት ከድንግል ማርያም ስዕል ስር እንደ ሊቃውንት ቅዱስ ባስልዮስ ነው፣ እንደ ሐዋርያት ቅዱስ ሉቃስ ነው ስዕሏን የሳለው ማለት ነው። ከዚያ ላይ ከዘይቱ ስር የሚፈሰው ደግሞ የሚፈሰው የዘይት ቅባት ደግሞ ድውያንን የሚፈወስ ነው። ነገር ግን በእመቤታችን ስም በታነጸችው በቤተ ክርስቲያን ከዕለታት በአንድ ቀን አንዲት ሴት መጥታ ታጠበች፣ ወዲያውኑ መላ ሰውነቷ በለምጽ ተመታ ይላል። እንግዲህ እነዚያን ይፈውሳል። ይቺ ሴት ደግሞ ለምን ይሆን? ለምን ይሆን? ብዙ ጊዜ የማንድነው ለምን ይሆን? ለምን ይመስላችኋል? የማንፈወሰው ለምን ይመስላችኋል? ብዙ ጊዜ ደብረ ሊባኖስ፣ ብዙ ጊዜ ጻድቃኔ፣ ብዙ ጊዜ ሸንኮራ ዮሐንስ፣ ብዙ ጊዜ ምን ያልሄድንበት ጸበል አለ? ምን ያልሄድንበት ያልዞርንበት የጸበል ስፍራ አለ? ታዲያ ለምንድን ነው ያልተፈወስነው? ይልቁንም በሽታችን የጨመረው ለምንድን ነው ከተባለ ይሄ መልስ ሊሆነን ይችላል። ለምጽ በመላ ሰውነቷ ታማ መጣች ልትጠመቅ ልድን፣ ነገር ግን ለምጽ በሰውነቷ ለምጽ ፈነዳና መላ ሰውነቷ በለምጽ ተሸፈነ ይላል። ቅዱስ ባስልዮስም ወደ እርሱ አቅርቦ እንዲህ አላት፣ እህቴ ምን ሆነሽ ነው? በምን ምክንያት ነው ይህ ሁሉ የመጣብሽ? በምን ምክንያት መጣብሽ ይህ መከራ ብሎ ጠየቃት። እርሷም እውነቱን ተናገረች፣ በጭንቅ ስለተያዘች ማለት ነው። የእህቴን ባል ወደድኩት፣ አፈቀርኩትኝ። ስለወደድኩት እርሷን በመርዝ ገድዬ የእህቴን ባል አገባሁ አለችው። አስበው፣ የእህቴን ባል ምን አልኩኝ? አገባሁ። ስንቶቻችን እንሆን እህት ወንድሞቻችንን ወገኖቻችንን ስንቱን የበደልነውን በደላችንን ንስሐ ሳንገባበት ንስሐ ሳንገባበት ጸበል ቦታ ሄደን ከጸበል ጋር የምንጣበቅ። አዎ ከዚህ በፊትም ተናግሬያለሁ። እኔ ፈጽሞ ንስሐ ካልገባችሁ የበደላችሁትን አትፈወሱም። የበደልነውን ንስሐ ካልገባንበት በቀር በበደላችን ንስሐ ገብተን የኃጢአት ስርየት ካላገኘን አንፈወስም። ፈጽሞ ፈጽሞ። ይሄ እግዚአብሔርን ማታለል ነው የሚሆነው። ስለዚህ ይቺ ሴት የእህቷን ባል ወዳ አፍቅራ እህቷን በመርዝ ገድላ የእህቷን ባል ያገባች ናት። ቅዱስ ባስልዮስም ታላላቅ ሶስት ኃጢአቶችን ሰርተሻል አላት። ታላላቅ ኃጢአቶችን ሰርተሻል። አንደኛ የእህቷን የእርሷ ያልሆነውን ወንድ መውደድ፣ ሁለተኛ እህቷን ማስገደል፣ ሶስተኛ የእህቷን ባል ማግባት ትልልቅ በደሎች ናቸው። ሶስት በደሎችን ሰርተሻል። ነገር ግን እግዚአብሔር መሐሪና ይቅር ባይ ነው፣ መፍቀሬ ንስሐ ነውና፣ እግዚአብሔር መፍቀሬ ንስሐ ነውና ወደ እግዚአብሔር ንስሐ ግቢ፣ ምናልባትም በደልሽን ይቅር ይልሽ እንደሆነ አላት። በዚያን ጊዜም ምድር ተሰንጥቃ እንደ ዳታንና አቤሮን ዋጠቻት፣ እርሷም የረከሰ ስትሆን ወደ ቤተ ክርስቲያን መግባትን ደፍራለችና ይላል ቅዱስ ባስልዮስ። በነገራችን ላይ አንዲት ኃጢአቷን ልትናዘዝ የመጣች ሴት ቅዱስ ባስልዮስ ኃጢአቷን በሙሉ ደምስሶላታል። እና ይቺ ግን በድፍረት የሰራችውን ኃጢአት ሳትናዘዝ ወደ እግዚአብሔር ቤት ወደ ቤተ መቅደስ ወደ ነጻ ወደ ቤተ መቅደስ ገብታለችና ምድር እንደ ዳታንና አቤሮን ተከፍታ ውጣታለች። ለምን? ዳታንና አቤሮን ያለ እግዚአብሔር ፈቃድ እግዚአብሔር ሳይፈቅድላቸው ወደ ቤተ መቅደስ ገብተው እናገልግል ብለው ነበረና፣ በአመፃ እናገልግል ብለው ነበረና፣ ይችም ሴት በአመፅ እግዚአብሔር የሚመለክበት፣ እግዚአብሔር የሚሰለስበት፣ እግዚአብሔር የሚቀደስበትን ይህንን ታላቅ ስፍራ ንቃ አቃላለችና ምድር ተከፍታ ዋጠቻት ይላል። እኛም ሁላችንም የክርስቲያን ወገኖች አምላክን ለወለደች ለድንግል ማርያም ክብር ልንሰጥ ያስፈልጋል። ለቤተ መቅደሱ ክብር ልንሰጥ ያስፈልጋል። በኦሪት ዘሌዋውያን ምዕራፍ 21 ላይ ምዕራፍ 26 ላይ እንዲህ ይላል፣ መቅደሴን ፍሩ ይላል። መቅደሴን ፍሩ፣ እግዚአብሔር የሚመለክበት። በሰሎሞንም በመጽሐፈ ነገሥትም ላይ እንደምናየው በዚህ ቤተ መቅደስ እስከ ዓለም ፍጻሜ ድረስ እኖርበታለሁ፣ አድሬበት እኖራለሁ ይላል። እግዚአብሔር የሚያድርበትን ቤተ መቅደሱን ልናከብር አስፈላጊ ነው። እንዲሁም ደግሞ እግዚአብሔር የከበረባቸውን እግዚአብሔር ያከበራቸውን ቅዱሳንን ወላዲተ አምላክ ድንግል ማርያምን፣ ሰማዕታትን፣ ጻድቃንን፣ ቅዱሳን መላእክትን ልናከብርም ተገቢ ነው ማለት ነው። ስለዚህ ለእመቤታችን ለከበረች ድንግል ማርያም ለመታሰቢያ መንፈሳዊ በዓልን ልናደርግ ይገባናል። ስለ እርሷ ለአዳምና ለልጆቹ ስለ እርሷ ለአዳምና ለልጆቹ ሁሉ ድህነት ሆኗልና ይላል። ስለ እርሷ ለአዳምና ለልጆቹ ድህነት ለማድረግ የሚተጋ ሁሉ የተመሰገነ ይሁን ይለናል። እግዚአብሔር አምላካችን ይህንን በዓል ስናከብር እኛ የምንከብርበት ነውና ያክብረን። እርሷን ለመረጣትና ለወደዳት በስጋም ተወልደው ዘንድ ላደረገ ለእግዚአብሔር ምስጋና ይሁንልን። ለእግዚአብሔር ምስጋና ይሁንልን። በዓል የምናከብረው ልንከብር ስለሆነ እኛም ሁላችን በእርሷ በእመቤታችን በድንግል ማርያም አማላጅነት ይማረን፣ በረከቷም ከኛ ጋር ለዘላለሙ እስከ ዘላለሙ እስከ ዓለም ፍጻሜ ድረስ አድሮብንና ጸንቶ ይኑር። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። ይህንን ሲጨርሱ ታሪኩ የሚጠቅም ታምራቱ ለእኛ ለእያንዳንዳችን የሚጠቅም ስለሆነ እህት ወንድሞቻችን እንዲደርሳቸው subscribe እና like share በማድረግ የሚያስፈልጋችሁን ትምህርት ደግሞ ስለዚህ ብንማማር የምትሉትን በ comment ላይ አስቀምጡልኝ። ይቆይ።